የስሜት ብልህነት ያለው ሰው ነገሮችን የመቆጣጠር አቅሙ ከፍተኛ ነው። በዛሬው ቪዲዮአችን የስሜት ብልህነትን ወይም ደግሞ emotional intelligence ን እንዴት ማሳደግ እንችላለን የሚለውን በስፋት እናያለን። የስሜት ብልህነት ማለት የራሳችንን ስሜት መጠቀም፣ መረዳት፣ መቆጣጠር የመቻል ብቃት ነው። እንዲሁም የሌሎች ሰዎችን ስሜት የመረዳት ችሎታ ነው። Emotional intelligence ን ለማሳደግ አምስት ጽንሰ ሀሳቦች ይገኛሉ። እነዚህም አንደኛው self awareness፣ ስለ ራሳችን ያለንን ግንዛቤ ማሳደግ። ሁለተኛው self regulation፣ ራስን መቆጣጠር፣ ራስን regulate ማድረግ መቻል። ሶስተኛው empathy፣ ስለ ሌሎች ሰዎች መረዳት፣ ሌሎች ሰዎችን ማወቅ፣ ሌሎች ሰዎችን በእነሱ ጫማ ውስጥ ሆኖ የእነሱን ሁኔታና የእነሱ ያሉበትን ጉዳይ የመረዳት ችሎታ ነው። አራተኛው motivation፣ የተነሳሽነት ስሜትን ማሳደግ። አምስተኛው social skill፣ ማህበራዊ ግንኙነትን ማሳደግ። እነዚህን አምስት ጉዳዮች በመረዳት፣ እነዚህን አምስት ጽንሰ ሀሳቦች በመረዳት emotional intelligence ወይም ደግሞ የስሜት ብልህነትን ልናሳድግ እንችላለን። አንድ በአንድ እንመልከታቸው። አንደኛ self awareness፣ ስለ ራሳችን የሚኖረንን ግንዛቤ ማሳደግ። ጠንካራ ጎኔ ምንድን ነው? ላሳድገው የሚገባኝ ባህሪ የትኛው ነው? የሚለውን ነገር ለይቶ በማወቅ ስለ ራሳችን ያለን ግንዛቤ በማሳደግ emotional intelligence ኣችንን ወይም ደግሞ የስሜት ብልህነታችንን ልናሳድግ እንችላለን። እንዴት self awareness ን ልንጨምር እንችላለን? አንደኛው የቀን ውሏችንን በመመዝገብ የ self awareness ኣችንን ወይም ደግሞ ስለ ራሳችንን ያለን ግንዛቤ ልናሳድግ እንችላለን ማለት ነው። በዛሬው ዕለት ምን ክፉ ነገር ገጠመኝ፣ በዛሬው ዕለት እንዴት react አደረግኩኝ የሚለውን ነገር track በማድረግ፣ በመመዝገብ፣ የዕለት ውሏችንን በመመዝገብ እና ባህሪያችንን በመረዳት ስለ ራሳችንን ያለንን ግንዛቤ ወይም ደግሞ self awareness ኣችንን ልናሳድገው እንችላለን። ሁለተኛ አርምሞ ወይም ደግሞ የጥሞና ጊዜ በመውሰድ ስለ ራሳችን ቆም ብሎ በማሰብ፣ ቁጭ ብለን ስለ ራሳችን ዛሬ በምን አይነት ሁኔታ ነው የዋልኩት፣ ምን ሳደርግ ነበረ የሚለውን ነገር ራሳችንን ለመረዳት ወሳኝነት አለው። አርምሞ ወይም ደግሞ meditation የሚሉት ፈረንጆች። ሶስተኛው feedback መውሰድ፣ ከሌሎች ሰዎች ስለ ራሳችን በመጠየቅ ስለ ራሳችን ለመረዳት መሞከር። ምክንያቱም ለአይናችን ቅንድባችን እንደማይታየን ሁሉ አንዳንድ አጓጉል የሆኑ ባህሪዎች ለእኛ ላይታዩን ይችላሉ። በዚህም ከሰዎች feedback በመውሰድ self awareness ኣችንን ልናሳድግ እንችላለን። ስለ ራሳችን ያለንን ግንዛቤ በማሳደግ emotional intelligence ኣችንን አንድ ደረጃ ከፍ ማድረግ ይቻላል ማለት ነው። ሁለተኛው የሚሆነው self regulation፣ ራስን መቆጣጠር። አንድ ነገር ስንባል ቶሎ react ከማድረግ ይልቅ እስከ 10 ሰከንድ በመውሰድ ስለ ነገሩ በማሰብና በመረዳት ነገሩን እንዴት አድርጌ ብመልስ ሁለቱም ወገን ወይም ደግሞ እኔና ያን አጀንዳ የሰጠኝ ሰውዬ ሳንጎዳ መውጣት እንችላለን በሚለውን ነገር በ10 እስከ 15 ሰከንድ ውስጥ በማንሰላሰል ለዛ ነገር ምላሽ መስጠት፣ ይህም self regulation ን ያሳድግልናል። Self regulation በማደጉ ደግሞ የስሜት ብልህነታችን ሊጨምር ይችላል ማለት ነው። ሶስተኛው empathy ወይም ደግሞ ሌሎች ሰዎችን መረዳት፣ ሌሎች ሰዎችን ማዳመጥ፣ ምን ማለት እንደፈለጉ ለመረዳት መሞከር፣ በዛ ሰው ጫማ ውስጥ ራስን አድርጎ ማየት፣ እኔ ብሆን በሱ ቦታ ምን እንዴት አድርጌ ምላሽ እሰጣለሁ የሚለውን ነገር መረዳት እጅግ ወሳኝነት አለው። Empathy በጣም በጣም ትልቅ ነገር ነው። የሌሎች ሰዎችን ስሜት መረዳት፣ ሌሎችን ማዳመጥ፣ ሌሎችን መስማት፣ open ended የሆኑ ጥያቄዎችን በመጠየቅ ሀሳባቸውን እንዲያጋሩ፣ ሀሳባቸውን እንዲገልጹ ማድረግ በጣም ወሳኝነት አለው ለስሜት ብልህነታችን ማደግ ማለት ነው። ምክንያቱም የሰው ልጆች ማህበራዊ እንስሳ ናቸው። አንዱ ያለ አንዱ መኖር አይችልም። ስለዚህ አንደኛችን የአንደኛችንን ችግር፣ ጠንካራ ጎን መረዳት ካልቻልን አብረን መቀጠል አንችልም፣ ረዥም መንገዶችን መሄድ አንችልም ማለት ነው። ስለዚህ ሰዎችን መረዳት ለስሜት ብልህነት ማደግ ወሳኝነት አለው።
አራተኛው motivation፣ የተነሳሽነት ስሜትን ማሳደግ። የተነሳሽነት ስሜትን ማሳደግ ማለት አላማ ያለው ሰው ሁልጊዜም በተነሳሽነት ወይም ደግሞ motivated ሆኖ ነው መሄድ ያለበት። ምክንያቱም አላማውን ስለሚያውቅ፣ ጎሉን ስለሚያውቅ፣ motivated ስለሚሆን ከሱ ምንጊዜም የሚወጣው positive energy ነው ማለት ነው። Negative ነገር ቢባል እንኳን በ positively ስለሚረዳውና የት መሄድ የት መድረስ እንዳለበት ስለሚያውቅ ለነገሮች negative reaction አይኖረውም ማለት ነው። ስለዚህ motivated መሆን አለብን በየዕለት ኑሯችን ውስጥ። ዝቅተኛ ስሜት ያለው ሰው ነገሮችን አሻግሮ መሄድ አይችልም ማለት ነው። በአምስተኛ ደረጃነት ያለው social skill፣ ማህበራዊ ግንኙነትን ማሳደግ። ማህበራዊ ግንኙነትን በምናሳድግበት ጊዜ communication skill ኣችን ያድጋል። Communication skill በማደጉ ኔትወርክ የማድረግ opportunity ያችን ይሰፋል። እሱ በመሆኑ ደግሞ አዳዲስ ሰዎችን እንተዋወቃለን፣ አዳዲስ ባህሪዎችን experience እናደርጋለን ማለት ነው። ይህን ስናደርግ emotional intelligence ኣችን ከፍ እያለ ይመጣል። ስለዚህ ከላይ የጠቀስኳቸውን አምስቱን ጽንሰ ሀሳቦች በመረዳት፣ በደንብ አድርጎ research በመስራት፣ በማንበብ የስሜት ብልህነታችንን EQ ይሉታል ፈረንጆቹ ማሳደግ ይቻላል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቪዲዮን ከወደዳችሁት like አድርጉት። ሀሳብ አስተያየት፣ ማደግ ያለበት ነገር ብላችሁ የምትጠቅሱትን comment ላይ አስቀምጡልኝ። ለሌሎች በማጋራት፣ subscribe በማድረግ የዩቲዩብ ቻናሌ ቤተሰብ ይሁኑ። ስለተከታተላችሁኝ አመሰግናለሁ። በዛሬ ቪዲዮአችን የስሜት ብልህነትን እንዴት ማሳደግ እንደሚቻል አይተናል። እወዳችኋለሁ። ሰላም ነው።